ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አርፍዳችኋል። ይህ በዋልታ ቴሌቪዥን ዘውትር እሁድ ከ5 ሰዓት ከ30 እስከ 6 ሰዓት ከ30 የሚተላለፍላችሁ ስፖርት 52 የተሰኘው የስፖርት ውይይት ፕሮግራማችን ነው። ይህ ፕሮግራማችን በሳምንት አንድ ቀን በቀጥታ ስርጭት ሲተላለፍ ለእናንተ ለተወደዳችሁና ለተከበራችሁ ተመልካቾቻችን የተለያዩ ርዕሰ ጉዳዮችን መርጠን የምናቀርብ መሆኑ ይታወቃል። በዛሬው የአንድ ሰዓት ቆይታችን ደግሞ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼ ገረሱ ሸመናና አፈወርቅ ዮሐንስ ይባላሉ። እነዚህ ሁለት እግር ኳስ ተጫዋቾች ለበርካታ ዓመታት በኢትዮጵያ እግር ኳስ ውስጥ ተሳትፎ በማድረግ ለእግር ኳሱ ከፍተኛ አስተዋጽኦ ያበረከቱ እንግዶች ወይም ደግሞ የእግር ኳስ ባለሙያዎች ናቸው። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን።
እንግዲህ ለተመልካቾቻችን ለማስተዋወቅ ያህል ለዚህ ፕሮግራም ስትሉ እንግዲህ 275 ኪሎ ሜትር አቋርጣችሁ ነው የመጣችሁት። ይህ የሚያሳየው ለፕሮግራሙም እንዲሁም ደግሞ ለስፖርት ቤተሰቡም ያላችሁን አክብሮት ነው። ስለዚህ እኛም እግዜር ያክብርልን ብለናል። እንግዲህ ከማን እንደምጀምር ባላቅም በአሰላለፍ ሊድ እዚህም እኮ አለ። ሜዳ ውስጥ ብቻ መስሎ ነው። እዚህም አሰላለፍ አለ። ያው formation ኑ አይታወቅም እንጂ አሰላለፍ እዚህም አለ። እንግዲህ እዚህ ከጎኔ የምትመለከቱት ገረሱ ሸመና ይባላል። ከገረሱ በመቀጠል ደግሞ ያለው አፈወርቅ ዮሐንስ ነው የሚባለው። ሁለቱም በተለያዩ የሀገራችን ክለቦች ውስጥ በመሀል ተከላካይነት ተሰልፈው ተጫውተዋል። እሱ ብቻ ሳይሆን ለኢትዮጵያ ብሔራዊ ቡድንም ለበርካታ ዓመታት በጥምረት በማገልገልም የሚታወቁ የእግር ኳስ ባለሙያዎች ናቸው። አፈወርቅና ገረሱ የሚገርመው ነገር ወይም ከሌሎች ኢትዮጵያውያን ተጫዋቾች ለየት የሚያደርጋቸው በምርጥ ብቃት ወይም ደግሞ በጥሩ አቅም በአሰልጣኞች ተመራጭ ሆነው ለረጅም ዓመታት መጫወት መቻላቸው ነው። ከዚህ ጋር በተያያዘ ብዙ ጉዳዮችን እያነሳን የምንነጋገር ነው የሚሆነው። እንደው እንደ መረጃም እንዲሆናችሁ በዚህ በ2011 ዓመተ ምህረት መጨረሻ ላይ ይመስለኛል ካልተሳሳትኩኝ መጫወት ያቆማችሁት እና ይሄ እንግዲህ በጣም ሊያስመሰግናቸው ወይም የሚያስመሰግናቸው ነገር እንደሆነ ይሰማኛል። እንደው ጥያቄን ለመጀመሪያ ያህል ብዙ ሰዎች የሚያውቋችሁ በተለይ የእግር ኳስ ሕይወት መነሻችሁን እድገታችሁንም በተመለከተ ብዙ ሰው ስለ ሁለታችሁ ሲያወራ አዋሳ እንደተወለዳችሁ አዋሳ እንዳደጋችሁ አድርጎ ነው የሚያስበው። እኔ ደግሞ ያለኝ መረጃ ደግሞ ከዛ በተቃራኒ ነው። ገረሱ የት ነው የተወለድከው?
የተወለድኩት አርባ ምንጭ ጨንቻ የሚባልበት ወረዳ ጨንቻ ወረዳ ነው ጋሞ የተወለድኩት። ያው እዛው ነው ትምህርቴን የጨረስኩት፣ ጨንቻ ነው የጨረስኩት። ከዛ አርባ ምንጭ መጥቼ ኳስ በብዛት አርባ ምንጭ እርሻ ልማት ነው የጀመርኩት። ከእርሻ ልማት ያው አዋሳ ብዙውን ደግሞ ከዛ አሁን በአርባ ምንጭ ብዙ ሰው የሚያውቀኝ የለም፣ በአዋሳ ነው የምታወቀው። ይሄ ብዙውን ያው የአዋሳ ልጅ እንድባል ያደረገኝ ያው በቆይታ
ረጅም ዓመት እዛ ስለተጫወትክም ኑሮም እዛ ነው ያለው አሁን።
አሁን ኑሮዬም እዛ ነው።
ከዛ በመነሳት ነው ብዙ ሰዎች ገረሱ የሐዋሳ ልጅ እንደሆነ የሚያስቡት። አፈወርቅም የሐዋሳ ልጅ አይደለም ይባላል። አንተም እዛ አርባ ምንጭ?
እውነት ነው። ተወልጄ ያደግኩት ያው አርባ ምንጭ ነው። እርሻ ልማት የምትባል የሰራተኞች እንትን አለች። ያው በሙዝ በምናምን ነገር ትታወቃለች። ያው ሰፈሩ እና ቴክኖሎጂ አጠገብ ማለት ነው። እዛ ነው ተወልጄ ያደግኩት። ትምህርቴንም ከዛው ነው የጀመርኩት። ያው
እንደው ወደ ሐዋሳ ከመምጣታችሁ በፊት እዛ አርባ ምንጭስ የነበራችሁ ግንኙነት እንዴት ነው? ማለት የቅርብ ጓደኞች ነበራችሁ እንዳሁኑ ወይስ እንደው የአንድ አካባቢ ልጆች ናቸው በመባል የሚወሰን ብቻ ነበር?
በአጋጣሚ አሁን እርሻ ጣቢያ እኔ ያው እዛው እየተጫወትኩ ምናምን በነበርኩበት ሰዓት እሱ አዲስ አበባ እዚህ ወንድሙ ጋር መሰለኝ ከዚህ ክረምት አጋጣሚ እንትን ባለበት ሰዓት training ስንሰራ አንታወቅም፣ ያው እዛው እንተያያለን። እንትኑ በጣም ጥሩ ስለነበረ እኛም ስንሰራ እንቅስቃሴ ምናምን ነገር በዚህ መሀል ጨርቃ ጨርቅ የውስጥ ውድድር ምናምን ነበረ እዛኔ። ጨርቃ ጨርቅም እሱን ቀድሞ ያለውን ነገር በ training እንቅስቃሴው እንትን ለማድረግ ምናምን ነገር ፍላጎት ነበራቸው። እኔም ደግሞ እኛ ጋር እንዲመጣ ከሰዎች ጋር የነበረን ነገር እንትን ነበርና ሌሎቹ ሳይቀድሙ እሱ ቶሎ እኛ ጋር መምጣት አለበት የሚል ነገር ሰዎችም ካሉ እንትኖች ከእርሻ ጣቢያ እና በዚህ አጋጣሚ ክልልም እንደዚሁ እንትን ተመረጠና እኔ እንትን አልኩኝ። ከዛ በኋላ ነው እሱ እዛው እኔ ከወጣው በኋላ ነው የጀመረው።
እሱ የጀመረው። Okay።
እና ሂደቱ ምናምን ነገር እንደዚህ ነበር። ከእሱ ጋር የተገናኘ ነው በዚህ አጋጣሚ ነው።
ስለዚህ
ከዛ በኋላ ጓደኛ እንዲህ የጠነከረው ሐዋሳ ከነማ
ስለዚህ በይበልጥ ግን በደንብ ጓደኝነቱ ግን የጠነከረው ግን ሐዋሳ ከመጣባችሁ በኋላ ነው።
ሐዋሳ አንድ ቤት ነበር የምንኖረው። ሶስት፣ እኔ፣ እሱ፣ ግሩም፣ ሌላ መላኩ የሚባል ነበር። ከነማ ገና እንደመጣ 88 87።
ለሶስት አንድ ክፍል።
ለሶስት ለአራት አንድ ክፍል
ስንት ነበር የምትከፍሉት የቤት ኪራይ?
ደሞዙም እንደዛ ነው። ደሞዙም 150 ነበር በዛን ሰዓት። ያው ከሶስት መቶ እንደዛ ነው።
እሺ፣ ሐዋሳ ከነማ ማለት ነው። የቤት ኪራይ 40 ብር ነበር ማለት ነው።
እውነት ነው።
እሱ ቀድሞ ስለመጣ እሱ ያውቀዋል።
አንድ ዓመት ቀድማችኋለሁ።
እሱ ይቀድመናል።
400 ብር ነበር የሚከፈለው።
400 ብር ነበር? አከራዩ እኔ ነኝ እንዴ?
ቤቱን አይደለም፣ ደሞዝ ነው።
አይደለም።
ደሞዝ okay። እሺ፣ የቤት ኪራዩ
አይደለም። ያው ደሞዝ 400 ነበረ። የሆነች ባት የምትቆረጣለች 372 ብር ነበር የሚደርሰን። እና ያው
በዛን ሰዓት ደግሞ ለሁሉም እኩል አይከፈልም።
አይከፈልም። ውጪ ያለው ከኛ ቀድሞ እንትን ያለም ከዛ በላይ የሚከፈላቸው አሉ እስከ 600።
ከ600 ደርሷል ብለን አልደረሰም።
እነ ዳኒ ምናምን 600 የደረሰ ነበር ከመምጣታቸው በፊት ማለት ነው።
ብር ተብሎ ማለት ነው።
እና ያው ኃይለኛ ተከፋይ ምናምን ተብሎ ማለት ነው።
ኃይለኛ ተከፋይ
እና ብሩም ያው እንዳልከው በረከት ነበረው። ቤት ኪራይ ተከፍሎ እንትን ሆኖ ምናምን ቤተሰብ ሁሉ ከዛ መሀል ነበር እንትን ስንል የነበረው።
ቤተሰብ ትረዳበት።
ጥሩ እንትን
ከምንም በላይ ግን ገንዘቡን እንዲጠቅማችሁ የሚያደርገው የምግብ ወጫችሁን ይሸፍን የነበረው ክለቡ ስለነበረ ያ ትልቅ ድጎማ አድርጎላችኋል።
ክለቡ ስለነበረ
እንደው እስኪ ወደ ተጫዋችነት ዘመናችሁ በተለይ ስላገለገላችሁ ወይም ስለ ተጫዋቾች ስለተጫወቱባችሁ ተጫውታችሁ ስላሳለፋችሁት ክለብ እስቲ እናውራና በጣም በጣም በርካታ ክለቦችን አዳርሳችኋል። ገረሱ እስቲ የት የት ክለብ ተጫውተሃል? እኔ እመዘግባለሁ እዚህ ጋር። አንተ ዝም ብለህ መቁጠር ነው።
እኔ አንድ team ስገባ በጣም ቆያለሁ። ሐዋሳ እስከ 7 ዓመት ቆይቻለሁ። ከዛ ከመጣሁ ሐዋሳ 7 ዓመት፣ መቀሌ ትራንስ 7 8 ዓመት ቆይቻለሁ። እንደዛ አንድ ክለብ ላይ እኔ ውሌን ሳልጨርስ እንደገና ተስማምቼ እዛው ነው። ብዙ ክለብ አልዞርኩም።
Okay። ግን አንድ አመት አንድ ክለብ ውስጥ ረጅም ዓመት ነው።
ረጅም ዓመት ቆያለሁ። ከዛ መጀመሪያ ሐዋሳ ነው፣ ሐዋሳ ቆይቻለሁ። ከዛ ትራንስ ገባሁ። ከትራንስ ወጣሁ ኒያላ ገባሁ። ከኒያላ ሜታ፣ ከሜታ ደቡብ ፖሊስ ሄድኩኝ።
ታዲያ ትንሽ ነው እንደ
ይሄ ትንሽ ነው። ለምን እንደሆነ ታውቃለህ? እንደዛ ያልኩት አሁን ብዙ ተጫዋቾች በ2 ዓመት ውላቸው ሲያልቅ ይቀይራሉ። እኔ ግን ብዙ ጊዜ ከክለብ አልለያይም።
ምክንያቱ ምንድን ነው? ረጅም ዓመት 7 ዓመት 8 ዓመት ለመቆየትህ እንደ ምክንያት ብለህ የምትወስደው ምንድን ነው? ስለሚመች ነው? አሰልጣኞቹ ስለሚፈልጉ ቆይ ስለሚል ነው?
ዋናው ነገር እኔ ተፈላጊ በመሆኔ ነው የምቆየው እንጂ እኔ ፈልጌ እሄዳለሁ ስል ይለቁኛል። ከትራንስ ወጥቼ ሐዋሳ እንደገና ተመልሼ ነበር። እንደገና ውል አለብህ ተብዬ ነው እንደገና ትራንስ የተመለስኩት። ውሌን ጨርሼ እንኳን ሐዋሳ ጋሽ ከማለ በነበሩበት ሰዓት ተጠርቼ ሐዋሳ መጥቼ training ጀምሬ ውል አለብህ ተብዬ መቀሌ ተመልሻለሁ እንደገና።
ወደ ሐዋሳ ተመለስ ተብለህ ማለት ነው።
ለምን ሐዋሳ ፈለገኝ።
ሐዋሳ ፈለገ። እሺ።
ሲፈልገኝ ሐዋሳ ስመጣ ትራንስ ደግሞ ሊለቀኝ አልፈለገም። ውል አለብህ ተባለ። ውል አለብህ፣ ዝግጅት እዚህ ከከነማ ጋር ጀምሬያለሁ። ሳልጨርስ ናና መልቀቂያ ውሰድ አለ። ስመለስ ያው አትሄድም ስትባል
አትሄድም ተባለ። በነገራችን ላይ ካልተሳሳትኩኝ በጣም መቀሌ ላይ እጅግ በጣም ተወዳጅ በጣም የመቀሌ ሕዝብ እንደሚወደው በአንድ ወቅት እዛ ሄጄ አስተውያለሁና
በጣም፣ በጣም፣ የመቀሌ ሕዝብ ኧረ አሁን ጠርተውኝ አቀባበል በጣም አድርገውልኛል።
በቅርቡ
በቅርቡ አምና ከጊዮርጊስ ጋር ሊጫወቱ ሲሉ እኔን እንግዳ አድርገው በጣም አቀባበል አየር መንገድ ድረስ መጥተው የተቀበሉ፣ እኔ እንጃ ባለስልጣን እንደዛ አልተቀበሉም። ከምን ጊዮርጊሶች ራሱ ይገረማሉ። አቀባበሉ በጣም የተለየ፣ ስቴዲየም ሙሉ ነበር እንደው
ህዝቡ ራሱ ነበር
የተቀበሉኝ። ከኤርፖርት እስከ ሆቴል በቤት ነው ይዘውኝ ሄዱት። እኔ እንደ ኃላፊ አድርገው ይዘውኝ ነው የዞሩት ከተማው።
ባለስልጣን በነገራችን ላይ እንደ አገልግሎታችሁ በጣም ይገባችኋል ብዬ ነው የማስበው። እመለሳለሁ፣ ገና ብዙ ጥያቄዎች አሉ። ወደ አፈወርቅ ልምጣ። አፈወርቅስ እንደው የት የት ክለብ እንደው በቁጥር ከሱ የምትበልጥ ይመስላል በመዞር? እስቲ ጥቀሳቸው።
አዎ፣ እኔ እንዳልከው ከአርባ ምንጭ ነው፣ እርሻ ጣቢያ ነው። ከዛ ነው ያው ዋንጫም እንትን ብዬ የጀመርኩትም ከዛው ነው። ክልል ምርጥ ከዛው እንደተመረጥን ነው። ደሴ 86 ምናምን ደሴ ሄደን ከዛ ነው እንደተመለስኩኝ ወደ ሐዋሳ የተጠራሁት። ወደ ሐዋሳ መጣሁ። እንደዚሁ 7 ዓመት ሐዋሳም ቆይታ አረኩኝ። ከሐዋሳ ትራንስ ስንሄድ አብረን እየሄድን ነው ወደ ትራንስ ማለት ነው። ትራንስ አጋጣሚ በጣም ነው ለኛ ያላቸው ነገር ትልቅ ቦታ አላቸው። ምንድነው ያው ከአገልግሎት አንጻር ነው ከምንሰጠው ነገር ሰው በጣም ነበር። የሆነ አጋጣሚ እነሱ እንትን ካሉ team ኡ እንዲህ መሆን አለበት እስከ ማለት ማለት ነው ያስፈርሙ ነበር። በጣም ጥሩ ፍቅር ነበራቸው። በሆነ ያው በፊርማ ብር ምናምን ትንሽ ባለመስማማት እኔ ከዛ እንትን አልኩኝ መጣሁ ሐዋሳ ከነማ መጣሁኝና እዚህም ያው በፍራንክ ምናምን ነገር ባለመስማማት እንትን አልኩኝ ባንክ ገባሁ።
Okay ነው የገባችሁት። Okay ተመልሰህ መጣ ሐዋሳ። ኢትዮጵያ ንግድ ባንክ እንደነበር ካስታውሳለሁ።
ንግድ ባንክ ገባሁ። ንግድ ባንክ 6 ዓመት ንግድ ባንክም ቆየሁኝ። ከዛ በኋላ አዳማ፣ ከአዳማ በኋላ ሜታ አብረን ሄደን ከሱ ጋር ከሜታ በኋላ ወደ ሼር
ሼር ኢትዮጵያ። እሺ።
እንትና ነበር የዛኔ ሲሳይ ቱርቦ ነበር።
ሲሳይ ቱርቦ።
ከዛ በኋላ ሻሸመኔ
Okay።
ቆየሁኝ። ከሻሸመኔ በኋላ ነው እንግዲህ ደብረ ብርሃን አጋጣሚ ሄድኩኝ። በሄድኩበት አጋጣሚ አየሩ ምናምን አንዳንድ ነገሮች አልተስማሙኝም። ተመልሶ ደቡብ ፖሊስ ገባሁ።
Okay።
ከደቡብ ፖሊስ በኋላ ቡታጅራ እንግዲህ
ከቡታጅራ በኋላ ተጫዋችነት በቃኝ አልክ።
ሁሉም ነገር በቃ ያው ምንም የቀረኝ ነገር የለም።
ስለዚህ ምን ቀረ? ምንም እኮ አልቀረ።
በቃ የሆነው
አዎ በጣም በጣም ረጅም ዓመት በተለያዩ የሀገራችን ክለቦች ውስጥ እንደተጫወታችሁ ያው እንደዚህ በተለይ እግር ኳሱን በቅርበት የሚከታተሉ የስፖርት ቤተሰቦች በደንብ ያውቃሉ። እርግጠኛ ነኝ ይህንንም ፕሮግራም ሲመለከቱ ደስተኛ እንደሚሆኑ ተስፋ አደርጋለሁ። ግን ረጅም ዓመት የመጫወታችሁ ጉዳይ ትልቅ መነጋገሪያ ወይም ደግሞ በጥሩ ጎኑ የሚነሳ ነገር ሆኖ ሳለ ከዛው ጎን ለጎን ደግሞ እንደ ትችትም የሚነሳባችሁ ነገር አለ። አንዳንዶች እነዚህ ሰዎች ወይም እነዚህ ተጫዋቾች ረጅም ዓመት ራሳቸውን ጠብቀው በመጫወታቸው ሊመሰገኑ ይገባል፣ ለዚህ ለመጪው ትውልድም ሞዴል መሆን ይችላሉ ይላሉ። አንዳንዶቹ ደግሞ no የወጣት ተጫዋቾችን ቦታ ነው የያዙት፣ ስለዚህ ለምንድን ነው እድሜያቸው ከገፋ ኳሱን የማያቆሙት የሚሉም አሉና እርግጠኛ ነኝ እንደዚህ አይነት ትችቶችን በሆነ አጋጣሚ ትሰማላችሁ ብዬ አስባለሁ።
ትክክል።
እና እንዴት እንደዚህ አይነት አስተያየቶችንስ እንዴት ነው የምታያቸው እናንተ? እንደው እውነት የወጣቶችን ቦታ ይዛችኋል ወይስ አሰልጣኞች ስለመረጧችሁ ብቻ ነው እየተጫወታችሁ ያላችሁት ወይስ አቅሙም ስላለ ነው? ገሬ ካንተ።
እኔ ያው አሰልጣኙም መውደድ አለበት። አንድ እኛ አቅማችን ነው የሚያጫውተን። ኳስ ጨዋታ በአቅም ነው እንጂ እድሜው ትልቅ ነው። ስንጫወት እኮ እኛ ጽፈ የምናቀርበው ነገር የለም። ኳስ ጨዋታ ጽፈ የምታቀርበው ነገር የለም። ሜዳ ላይ ህዝብ የሚያየው ነገር ነው።
ትክክል።
ህዝብ የሚያየው ነገር እያሳየ የልጆችን ቦታ ይዛል ከሚባል ልጆች ካሉ እኮ ለአሰልጣኙ እኮ ስራ ይቀላል፣ እኛን ማስቀመጥ ይችላል። ግን እኛ ራሳችንን ጠብቀን ይህን ደረጃ መጫወት ለሌላው አርያነት ነው፣ አርያነት ሊሆን ይችላል።
ትክክል።
ግን መጫወት እየቻሉ ማይጫወት የልጆችን ቦታ እንያዝ አንልም። ግን እስኪ ገብቶ ያን ቦታ ያሳይበትና አቅሙ ይሰለፍ።
ያሳይበት ነው። አቅሙን አሳይቶ ይሰለፍ።
አሁንም እኮ ሚካኤል አሁን ይሄ እድሜ ትልቅ ነው፣ ግን ሜዳ ላይ ሳይ እድሜና ሜዳው የተለያዩ ናቸው የሚሆኑት። ወጣት ነው የሚባለው እኮ ከሁለት ከሶስት ጨዋታ በኋላ በአሁኑ ሰዓት የሚጫወት ያለ አይመስለኝም። እርግጠኛ ሆኜ የምነግርህ እንደኛ አሁን እኛ እንዲህ ነው ብሎ ከመተንቸ የመጡ ልጆች የት ድረስ ነው የሚሄዱት? ከሁለት ከሶስት ጨዋታ እነሱ ብቻ አዲስ ትውልዱ ከተጫወተ እኮ ደስ ይላል። ደጋፊውም እኮ አዲስ ፊት ማየት ትክክል ነው። አዲስ ፊት ማየት አለብን። እኛም መልቀቅ አለብን። እኛ ስንለቅ እኮ በግድ ተገፍተን አቅሙ ከሌለ እኛ ራሳችን በቃም ብለን መቀመጥ መቻል አለብን። እና
አፈወርቅስ እዚህ ጋር ምን አለ ያንተ አስተያየት ምንድን ነው?
እኔም ከሱ የተለየ አይደለም፣ ግን ባለህ ነገር ነው። ምንድነው ልጆቹም ከኛ መማር ያለባቸው ነገር ይኖራል። እኛን ለማስቀመጥ ከኛ እንትን ብለው የኛን ነገር እንትን ካሉ አሰልጣኙም ይበቃቸዋል፣ የተሻለ ሰው አለ ማለት ይችላል። ግን ምንድነው ያንን ነገር እንትን አለማ የኛ ብቃታችን ነው። ምንድነው የምንሰራው ነገር ነው እኛም እንድንቆይ አሰልጣኙም እንዲያምንብን ማለት ነው። ደጋፊውም መግባት አለበት እሱ መኖር አለበት ተብሎ እንትን እስኪ ድረስ ነው። ይሄን ያህል ነው። ምንድነው የኛ ጥንካሬያችን ነው። እዛ ጋር የምናሳየው ነገር ነው እንጂ ከሜዳ ውጪ የሆነ ነገር አይደለም። ግልጽ ነው።
የሚታይ ነገር ስለሆነ
የሚታይ ነገር ስለሆነ ያንን ነገር ከማየት ነው እንጂ አዲስ ፊት ምናምን ነገር ማየት አንድ ነገር ነው፣ ግን ከስራ ጋር ነው መሆን ያለበት ያ ነገር። እኛ እንድናቆም እዛ ጋር አንድ ነገር መፈጠር አለበት። የሚመጡ ልጆችም እኛን የሚያስቀምጡ መሆን አለበት። ስለዚህ ይሄ ነው መሆን ያለበት።